ሰላም ሰላም፣ ውድና እየተከበራችሁ የሲፈን ቤተሰብ እንዴት አደራችሁ? ሰላም ናችሁ ወይ? እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አባሪች like በማድረግ አበረታቱ። ዛሬ ደግሞ ናታን ለቤዛ አሳፈራት ማለት ነው። ቤዛን አሳፈራት። ላገባሽ አልችልም፣ እኔ ለልጅሽ አባት ሊሆን ይችላለሁ፣ ግን በልጅሽ እንድታስሪ አልፈልግም ብሎ አሳፈራት ማለት ነው። አያችሁ፣ ቤዛ ስንት ነገር አደረገችው ናታን ላይ ስንት ነገር፣ ግን ለፍታ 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 በኃጢአት ሰው ስለፋ መጨረሻው ከንቱ ነው። አይታችኋል። ብዙ ነገር አድርጋለች። ናታን ለራሱ ለማድረግ እግዚአብሔር ያልፈቀደ ነገር ምንም ብናደርግ ምንም ብናደርግ አይሳካም። መጨረሻ ውድቀት ነው፣ ስብራት ነው። እኔ ታይቶኝ ነበር ቤዛ መጨረሻ ታዝናለች። ዛሬ ናታን አገኛለሁ ብላ ኤፉዬ ላይ ስንት ነገር አደረገችው። ፔንሲዮን ወሰዷት፣ ራሷን እንድስት አደረጓት፣ ከወንድ ጋር አስተኛዋት፣ ናታን እንዲያየው አደረጉት። ቢሆንም እሱ ግን ከእሷ ልቡ በቃ መቁረጥ አልቻለም። የሰውም እንደሆነች እያወቀ ፍቅረኛ አላት ብሎ እራሱን ቢያሳምንም ግን ከእሷ በቃ ከእሷ ተስፋ መቁረጥ አልቻለም። ምንም ቢያደርጉ እኔ ምን ባደርግ ይሻለኛል፣ እቺ ልጅ እገላታለሁ እያለች ነው። ስንቴ አንቃለች፣ አይታችኋል። ኤፍራታ ላይ ምንም ቤዛ ሁሉ ነገር አድርጋለች። ግን ከሁሉም ነገር ደግሞ በጣም ያስደስተኝ ትናንትና እኔ ሳላደንቅ አላልፍም። ጽዮን አሁን ልብ ገዝታለች። ወንድሙ የወንድም ዋጋ አሁን ወንድሙ ሲያስር ብቻዋን ስትሆን ትዝታው ሲመጣባት ቤቱ ብቻዋን ስትሆን ቤቱ እንዴት የሚያስጣላ ሁሉ ነገር ስታይ የወንድሙ ዋጋ ገባት ማለት ነው። እና ሁለተኛ እኔ ወንድሜ ላይ መጥፎ ነገር ወይንም እሱ ህይወት ውስጥ ገብቼ እኔ ራሴን የምፈልገው ብቻ ቤዛን እጠቅማታለሁ ብዬ ብቻ ምንም ነገር አላደርግም ብላ ቃል ገብታለች ለራሷ። የምር በጣም ነው ያደነኳት። ሰው ማለት እንደዛ ነው። ከስህተቱ ተመልሶ ሰው ሰው ሲሆን ያስደስታል። ወንድሙን በጣም ነበረ የጎዳችው። ይሄ ሁሉ ውስጥ እንድትገባ ያደረገችው አንደኛው እሷ ናት። ቤዛውን አስተዋወቀች። ቤዛ የምታደርገው ነገር ስታጣ ይሄንን እርግዝና መላውን ፈጠረችው። ግን ከይፋት ጋራ ይሄ ሴቶችን የሚያግድ ሰውዬ ከእሱ ጋራ ግንኙነት እንዳላት ቤዛ ጽዮን አታውቅም። ብታውቅ ኑሮ ከወንድሙ ጋራም እንደዚህ አታደርግ ነበረ። ግን ወንድሙን ይጠቅማለሁ ብላ ነው እየጎዳችው ማለት ነው። ይሄ ሁሉ ውስብስብ ውስጥ የገባ ናታን አንደኛ በጽዮን ግፍፍ ነው እያገፋፋች ቤዛን እንትን አላማውን አብሮ እያወጡ እኔ ችግር የለም እኔ እንደዚህ እንደዚህ ነገር እንዲያደርግ አደርጓለሁ፣ ወንድሜ እንደምንም እንዲያገባሽ አደርገዋለሁ። ስህተት ነው ይሄ። ልቡ ካልፈቀደ በግድ እኮ አይሆንም። ፍቅር፣ ትዳር አንደኛ እግዚአብሔር ሲፈቅድ ነው፣ ሁለተኛ ልብ ሲፈቅድ ነው እንጂ በሰው ወይንም በብር ወይንም ደግሞ በሀብት በመልክ አይሆንም። ልብ ካልወደደ እኮ አንድ ሰው ወርቅ በወርቅ ሆኖ ቢመጣ ለጥቅም የቀረቡ ሰዎች ካልሆነ ትክክለኛ ፍቅር ያለ ሰው ምንድነው ልቡ የሚወድ ብቻ ነው እንጂ በሌላ ነገር አይሆንም ማለት ነው። እና በአሁኑ ሰዓት ግን ቤዛ ናታን ጥሩ ሰው ስለሆነ በእሱ አሳብባለሁ ያንተ ከእሱ ጋር አድሬ የናታን ልጅ ነው ብዬ ልጄን እንደምንም አባት እፈልግለታለሁ ብላ አስባ ነበረ። ቤዛ ብታስብም ግን አልተሳካም። አልተሳካ። ጽዮንም አበረታታችሁ ናታንም ማለት ነው። በፊት ቤዛ ነበር የምታበረታታው ጽዮን ግን አሁን ስህተት እንደሆነ ገባት። ስህተት እንደሆነ ሲገባት ወደ ወንድሙ ተመልሳ እኔ ወንድሜን ጎድቻለሁ፣ ካሁኑ በኋላ ወንድሜ ይቅር በለኝ ብላ ይቅርታ ጠየቀችው።
እኔ ከአሁኑ በኋላ አንተ ደስተኛ እንድትሆንልኝ ብቻ ነው የምፈልገው። ምክንያቱም ያላትም አንድ ወንድም እኮ ነው። እሱ ደግሞ እየጎዳችሁ ስለሆነ ያ ነገር ደግሞ ገባት እና አንተ ደስተኛ ስትሆን ብቻ ነው የሚያስደስተኝ። ቤዛ ግን ራስ ወዳድ እንደሆነችው አወቀችው። ምክንያቱም መንገድ ላይ ከምትወድቁ ናታን እኔን ካገባኝ እናንተም ወደ እኔ ቤት ትመጣላችሁ። አያችሁ፣ አስተሳሰብ ራሱ የሚገርም ነው። እና ቤዛ የምር ራስ ወዳድ ናት። ራስ ወዳድ ማለት ደግሞ መጨረሻ ውድቀት ነው። ሰዎች እንድጠላ ነው የሚያደርገው። ሰው ራሱ ሲወድ ለራሱ ብቻ ቦታ የሚሰጥ ሰው መጨረሻው አያምርም። እሱ አሁን የእሷ ያልሆነ ነገር የኔ ይሁንልኝ ብላ ብዙ ነገር አደረገችው። ግን መጨረሻው ናታን እኔ ባልሽ ሊሆንልሽ አልችልም፣ ልጄን ግን አልክድም፣ ልጄን አሳድገዋለሁ፣ የጥሩ አባት ሆንላታለሁ ብሏል። ይሄንን ደግሞ መንገድ የሰጣት ማለት ጽዮን ናት። አንድ ሰው ከአንድ ሰው ልጅ ወለደ ማለት ታስሮ ተቀመጠ ማለት አይደለም። ለልጁ አባት መሆን ትችላለህ፣ ግን ለእሷ ካልፈለግ ባል አለመሆን ያንተ መብት ነው አለችው እና በጣም ተደሰተ። እኔ እንደዚህ አይነት እህት አለኝ ብዬ አላሰብኩም ነበረ አለ። ተደሰተ። የምር በጣም በቃ አሁኑ ጊዜ ናታን ብቻው ነው። አንደኛ ቤቱ ተወረሰ፣ ሁለተኛ የሚወዳት የሚሳሳላት ሰው ታገተች። ይሄ አሁን በጣም ጨለማ ውስጥ ነው ያስገባው ማለት ነው። አሁን በዚህ አሁን ጽዮንም እንደ ድሮ ናታንን ብታቃጥለው ይሄ ልጅ የት ይሄዳል? ቢያንስ ጽዮን አለችላት። አሁን እያበረታታችሁ ነው፣ እያረጋጋችሁ ነው። እርግዝና ራሱ ቸኮለች እኮ ጽዮን በጣም ማን ቤዛ በጣም ቸኮለች። ግን እሱ የሰማ ከእንትኑ ነው ምንድነው ከገኒ ነው የሰማው። በጣም በአሁኑ ሰዓት አዝኗል። ገኒም በጣም አዝናለች፣ ልቧ ተሰብሯል። ገኒ ላይም ተናዷል። ምክንያቱም ኤፍራታ ማንም ሰው እንዲጎዳት አይፈልግም። ገኒ ደግሞ እናት እንደሆነች እስከ ዛሬ ስላልነገረችው በጣም ተናደደበት። ገኒ ላይ ጮኸ። በቃ ለምን አንቺ ጨካኝ ሆንሽበት? ለምን ጎዳሽው? ምክንያቱም ከዚህ በፊት እናቴ የት ነው ያለችው? ሁሌ በር ሲንኳኳ እናቴ ትሁን ወይ ብዬ በር በር አለው ብላለች እኮ። አንድ ጊዜ የአባቱ ስሞት ጊዜ ከቤዛ ጋርም ሲያወሩ አንቺ እንኳን አንቺ ነሽ ወደ እነሱ ብትሄጂ እንጂ እነሱ ወደ አንቺ አይመጡም። እኔ ግን ወይ እንትን ሁለት ልብ ነው አላት። እናቴ ወይ ሞተች ወይ ኖረች ኖራለች ብላ እንትን ተስፋ የላትም እና እናቴ ትመጣለች እያልኩኝ በር ሲንኳኳ በተንኳኳ ቁጥር እናቴ ናት። መንገድ ላይ ሰው ፍጥጥ ብሎ ሲያዩኝ እናቴ ትሁን እንደ ብዬ ራስን እያስጨነቅኩ ይኖራለሁ እያለች ነበረ። እና ግን ኤፍራታ ምንም ቢሆን ከዛ ከመከራ ከሲኦል ከዛ የታገተች ቦታ ወጥታ በሰላም ተመልሳ ስትመለስ ደግሞ ገኒም እኔ እናትሽ ነኝ ብላ ትነግሯለች። አሁን ደግሞ ናታንም ተመልሶ መጥቶለታል። በቃ ከቤዛ ህይወት ወጥቷል። እኔ ካሁኑ በኋላ ብለው ጥሩ ውሳኔ እንደዚህ ነው እንጂ ድሮም እንደዚህ ቢወስን ጥሩ ነበረ። እና ማነት ሂሩት ደግሞ ሂሩት አይደለችም እንትኗ ሉሊት ማለት ነው። እዚህ ላይ ስሟ ለካ ሌላ ነው። ሉሊት ደግሞ ወደ ሴቶቹ ልትመደብ ነው። አሁን እዛ ኤፍራታ ስታገኝ ሉሊት ምን ትለው ይሁን፣ ኤፍዬ ምን ትለው ይሁን? እና እስኪ እናያለን። እሷ ለገንዘብ ስባል የፈለገችውን ታደርጋለች። ሉሊት ማለት ነው። ሉሊት ማለት ገንዘብ በጣም የምትወድ፣ ክፋት የምትወድ፣ ክፉ ነገር ቤዛ እንኳን እንደ ስራ ነው ያገኘችው የምር። ምክንያቱም የናታን ልጅ ያልሆነ የአንተ ልጅ ብላ ልታታልለው ነበር። አሁንም ቢሆን እውነታው ይወጣል። ይሄ ነገር ማስመርመር እኮ ይቻላል፣ አይቀርም። እንደገና ደግሞ ፍቅረኛ እያላት እኔ ወደ ናታን መጣ እኔ ያላንተ መኖር አልችልም ብላ እንትን አለችው። ብዙ ነገር አደረገችው። ኤፍራታ ግን እኮ ምንም መጥፎ ነገር አልሰራችም። ሰዎች ራሱ ብዙ ነገር አድርጎ ይሄ ጽዮንና ቤዛ ራሱ ብዙ ነገር አድርጎት እሷ ግን እቅር አለችው። የሚገርም እኮ ነው። እኔ ቅር ብዬሻለሁ ብያቸዋለሁ።
ምንም ቢሆን ይቅርታ ይበልጣል ብላ ይቅር አለችው እና ኤፉዬ ምንም ያደረገችው ነገር የለም፣ ግን ጥላት ብቻ ነው ያላት። ጥላቶቹ በዝቷል። ናታንም እንደዛ የዋ ልጅ ነው። ምንም አውቆ ነገር የለም። በሰው ሰው ስህተት ሳይሰራ ይቅር ይላሉ፣ ይቅርታ ይላሉ እኮ። እሱ ያልሰራ ስራ እንትን ስህተት ያልሰራ ጥፋት ይቅርታ ይላል እና ልቡ ሁለቱ ልባቸው ንጹህ ናቸውና ሁሌም ንጹህ የሆኑ ልባቸው ንጹህ የሆኑ ሰዎች ያሸንፋሉ ብላለች ገኒ። ሁሌ ትመክሮ ነበረ ልጇን። እና አሁን ደግሞ ወንድሙ በጣም አዝኗል። እህቴ ውድ እህቴ፣ እሱም እኮ ሊነግራት ብዙ ጊዜ እናቷን ጠይቋል። ግን እናቷን ገኒ ናት እምቢ አለችው። ልነግሮ ነበረ እኮ ያ ቀን ልነግራት ነበረ እኮ surprise ሊያደርጋት ነበረ እና ጥላቶቹ መንገድ ላይ አስቀሯት ማለት ነው። እና ኤፉዬ ትውጣልን በቃ ከዚህ በላይ አታስጨንቁን። የምር ይበቃል። ኤፍራታ ትውጣልን፣ ደስተኛ ይሁኑ። እኛም ደስ በለን፣ እኛም ተመልካቾች ደስ በለን የምትሉ እስኪ like አድርጉ። ደህና ሁኑ። አመሰግናለሁ። የሚቀጥለው part ደግሞ እንጠብቅ።